ለምሳሌ ፍቺን እጠላለሁ የሚለውን Bible ይወስዱና ብዙ ልጆች abused የሆነ environment ውስጥ እስከ ሞት ድረስ ይደርሳሉ። Really በደንብ አድርጎ የመረዳት ነገር ያስፈልጋል። የቤተ ክርስቲያን ኃላፊነት እኮ እንዲንከባከቡ ማስተማር ነው። በጣም እግዚአብሔር በእውቀት የባረካቸው ሳይኮሎጂስቶች አሉ። በዚህ field የሰለጠኑ ሰዎች አሉ። ወንድሞቻችን እህቶቻችን ይሄንን ወጣቶችን ሊያስተምሯቸው ይገባል። የትዳር አጋር ሮቦት አይደለችም፣ በጌታም ብትሆን she needs love treatment really፣ አይደል እንዴ? We need love, we need hug, yeah። ስለዚህ ያንን በደንብ አድርጎ ማስተማር ይገባል። ምክንያቱም የዘላለሜ ነው እኮ የሰውዬ፣ እንዴ እኔ ከሌላ ቦታ እንደ እንትና ቢሆን ብዬ ልጸልይ አይገባኝም። ስለዚህ በጋብቻ ትምህርት ራሱ ስናስተምር እንደው የቤት ራስ ይሄ ነው ምናምን ከሚለው ባሻገር how can we treat our partner፣ መገዛት የሚለውስ ነገር ምንድን ነው? ባሪያ መሆን ማለት ነው ወይ? እንደዚሁም ደግሞ ረዳት ሲባልስ ምን ማለት ነው? እሱን detail እግዚአብሔር የእውቀት ሁሉ ምንጭ አይደለ? ይሄ እንትን secular እውቀቱንም ሁሉ እኮ ጌታ ነው የሰጠው። እኔ የማምንበት ዛሬ የተመረቅንበትን ትምህርት ሁሉ የጌታ ነው። Plus to Bible ማለት ነው። ስለዚህ በዛ ውስጥ ያለፉ ሰዎችንም እንዲያስተምሩ ቤተ ክርስቲያን መጋበዝ አለባት ብዬ ነው የማስተምረው። እንዴት ነው ልጆቻችንን የምንንከባከበው? እንዴት ነው ባላችንን የምንንከባከበው? Self care skill ኦች ምን ይመስላሉ? እንዴት ነው በሚገባው መልኩ ቀስ አድርገን ባላችን እንዲስተካከል? ለምሳሌ ነገ ብዙ ትዳር ተጋጭቶ እንትን ስትይ አይ ጥርሱ ይሸታል፣ ይሄን ለመንገር ፈርታ እኮ ነው። እንዴት አድርጋ ነው መልካም በሆነ ነገር የኔ ጌታ ማሬ እያለች በመልካም ቃላት ልታስረዳው የምትችለው? Really እኔ እንትን የምልበት ነገር ነው። እና ቤተ ክርስቲያን ውስጥ አው ይነሳል። አይተሽ ከሆነ አበባ መስጠቱ እንትን ማለቱ ምናምን ከውጭ ነው ያሉ። ስለዚህ ወጣቶቻችን ወደ ውጭ ይሄዳሉ። ይሄ ድራማው በልጅነት ደስ ስለሚል ማለት ያው ካገባሹ በኋላ ብዙ ያ ድራማ አይቀጥልም። ግን መጀመሪያ ላይ tempting ነው movie ስለምናይ ማለት ነው። እና እነዚህንም ነገሮች ተገቢ የሆኑትን ትዳርን የሚያጣፍጡ ፍቅር የሚጨምሩ ነገሮች ቤተ ክርስቲያን ወጣቶቻችንን ብታስተምራቸው ወደ ውጭ የሚካሄድበት reason አይኖርም ማለት ነው። ማስተዋልንም ምንድን ነው pick ማለት even ክርስቲያን ስለሆነና ስለጠየቀኝ አላገባው። ገብቶሻል? እግዚአብሔር ምርጫን ሰጥቶኛል። እንዴት ነው ያንንስ መመርጠው? የህይወት ጎል ለእኔ አሁን ብትጠይቂኝ ከኔ ራእይ ጋር ከኔ ህልም ጋር አብሮ የሚሄድ ሰው መሆናል። የህይወት ራእይ ያለው፣ የሚኖርበት አላማ ያለው በመንፈሳዊም በምድራዊም ነገር የሚል የራሴ የሆነ አቋም አለኝ። ስለዚህ እንደው አይኔን ስጨፍን ታይተሽ ነው እንደዛ የሚባል ነገር የለም። እግዚአብሔር የእውነት ነው የምልሽ እንዲህ ጨፍኖ ገርፎ እንትን የሚያደርግ አይደለም። Willingness ን ሰጥቶናል እና ይሄንን in detail ቤተ ክርስቲያን ብታስተምር ወጣቶቻችን ወደ ሌላ ቦታ አይሄዱም ብዬ አምናለሁ።